ሰላም ሰላም፣ ውድና የተከበራችሁ የኔ ቻናል ቱብ ተከታታዮቼ እንዴት ቆያችሁ? በዓለም ዳርቻ ለምትገኙ ኢትዮጵያውያን፣ ኤርትራውያን ሰላማችሁ ይብዛልኝ እያልኩኝ ዛሬ እንደዚህ የሚያምር የአትክልት የሾርባ አሰራር ይዤላችሁ መጥቻለሁ። እዚህ ጋር ቀይ ሽንኩርትና የቀይ ሽንኩርት ቅጠል ተጠቅሜያለሁ ማለት ነው። ይህንን ሁለት ግብአቶች አንድ ላይ አድርጌ በደንብ አድርጌ አቁላለዋለሁኝ ማለት ነው። በደንብ እስኪበስል ድረስ እሳቱን ትንሽ ቀነስ አድርጌ በደንብ መቁላላት መብሰል ይኖርበታል ማለት ነው። ሽንኩርቱ የተጠቀምኳቸው የሾርባ የአትክልት ሾርባ ግብአት እንግዲህ ድንች፣ ካሮትና ብሮኮሊ ናቸው። በዚህ መልኩ በደንብ አድርጌ እሳቱን ቀነስ አድርጌ አቁላለዋለሁኝ ማለት ነው። እዚህ ጋር የተፈጨ ነጭ ሽንኩርት ተጠቅሜያለሁ። በዚህ መልኩ ሽንኩርቱ በደንብ ብስል እንዲል አቆየዋለሁኝ። እዚህ ጋር ያዘጋጀኋቸውን የአትክልት ግብአቶቼ ናቸው። ከዛ እዚህ ጋር የምጠቀመው ቅመም አይኖርም። አንድ ማጂ ወይንም ደግሞ ክኖር እጠቀማለሁ። ከዛ የአትክልት ግብአቶቼን አድርጌ ቀስ አድርጌ አማስላለሁኝ ማለት ነው። የሾርባ በቆሎ እጠቀማለሁኝ ከላይ ማለት ነው። እሳቱን በጣም ዝቅተኛ ማድረግ ይኖርብኛል። ለምን አትክልቶቹን በደንብ እንዲበስሉ አልፈልግም። በጣም እሳቱንም ቀንሼ ነው እየሰራው ያለሁት። እዚህ ጋር እንግዲህ ለሾርባ የተዘጋጀ የበቆሎ እሸት ነው። እሱንም አንድ ላይ ጨምሬ ትንሽ አንድ ላይ ከአዋሃድኩትኝ በኋላ በደንብ መብሰል አይኖርበትም። የአትክልት እንትኑ መጥፋት የለበትም። ብቻ ያው ከደን አድርጌ ትንሽ ካቆየሁትኝ በኋላ የፈላ ውሃ ጨምርበታለሁኝ ማለት ነው። በዚህ መልኩ የሚበቃኝን ያህል መጥኜ የፈላ ውሃ ከጨመርኩኝ በኋላ እስኪንተከተክ እጠብቃለሁ። በዚህ መልኩ እየተንተከተከ ነው ማለት ነው። በጣም የሚያምር color ይዞ ነው የሚቆየው። ለምን ካሮቱ ቢጫ color የራሱ የሆነ ቢጫ color ይሰጠዋል። እዚህ ጋር cheese cream ተጠቅሜያለሁ። ላለመጠቀምም ትችላላችሁ፣ ግን ያው እንደ አስፈላጊነቱ ነው። በጣም ጣዕሙን ያወጣዋል፣ ያጣፍጠዋል። አሁንም እዚህ ጋር የተፈቀፈቀ cheese ነው የጨመርኩበት። በጣም እንዲያጣፍጠው በተለይ ደግሞ ለልጆች፣ ለአዋቂ፣ ለትልልቅ፣ ለአሮጊት፣ ለሽማግሌዎች በጣም አስፈላጊ የሆነ የሾርባ አዘገጃጀት ነው ማለት ነው። ምንም አይነት ሌላ ነገር አይገባበትም፣ አትክልት ነው ማለት ነው። በዚህ መልኩ እኔ በፈለግኩት አመጣጥኜ ከልሻለሁኝ። እዚህ ጋር ትንሽ ጨው አንሶት ነበረ፣ ያው ቀምሜዋለሁ። በዚህ መልኩ እየደረሰ ነው ሾርባው ከላይ የሾርባ ቅጠል አድርጌያለሁ። በጣም ያጣፍጠዋል። በጣም አሪፍ ቃና ይሰጠዋል። ትንሽ እንዲንተከተክ እተወዋለሁ። በሀገራችን እንግዲህ ሾርባ በጣም አልተለመደም። ብዙ ጊዜ አዘውትረን አንጠቀምም፣ ግን መጠቀም ይኖርብናል ማለት ነው። በዚህ መልኩ ደርሷል ማለት ነው። አሳምሬ አቀርበዋለሁ። በጣም ያምራል፣ በጣም ይጣፍጣል። ሰዓት አይፈጅም። በጣም በትንሽ ሰዓት የሚደርስ የሾርባ አሰራር ነውና ተጠቀሙት። በተለይ ለልጆች ከምግብ መጀመሪያም ይሁን ከምግብ በኋላ በዚህ መልኩ ሰርተን መጠቀም እንችላለን። በጣም ያምራል። በዚህ መልኩ አቅርቤዋለሁኝ እኔ። እናንተ ከዳቦ ጋር፣ ከቂጣ፣ ከደረቅ ብስኩቶችም ከሌሎች ጋርም ማቅረብና መጠቀም ትችላላችሁ። እኔ እዚህ ጋር በእንደዚህ አይነት አቅርቤያለሁኝ ማለት ነው። ትወዱታላችሁ፣ ሞክሩት። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ስለተከታተላችሁኝ በጣም ከልብ አመሰግናለሁ። ክበሩልኝ። እዚህ ጋር ሎሚ ለሚፈልግ ሎሚ መጠቀም ይቻላል። ይህን ይመስል ነበረ። በእንደዚህ መልኩ መጠቀም ትችላላችሁ። ከወደዳችሁት like እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ።